ስሜ መሰረት ዘለቀ ይባላል። የመጣሁት ያው እዚሁ ነው የምኖረው። እግዚአብሔር አምላክ ትልቅ ነገር አድርጎልኛል። ስሙ ይባረክ። በሰው የማይቻል ለእግዚአብሔር ይቻላል። አሜን፣ ይቻላል። ምናልባት ስላገባ ወልዳለው፣ እድሜ ገና ስለሆነ ወልዳለው ለምትሉት እግዚአብሔር ነው ልጅ የሚሰጠው። ሰጪው እግዚአብሔር ነው። እግዚአብሔር ሲሰጥ እግዚአብሔር የሰጠውን እንዳትቀበሉ ግን ብዙ ውጣ ውረድ ሊኖር ይችላል። እግዚአብሔር ግን የተናገረው ይሆናል። እግዚአብሔር በሕይወትና በሞት መካከል ገብቶ፣ እግዚአብሔር ጣልቃ ገብቶ የተናገረውን ይፈጽማል። አሜን፣ ይፈጽማል። ክብር ለአምላካችን ለእግዚአብሔር ይሁን። በዚህ ስፍራ ቆሜ እንዲመሰክር እድሉን የሰጠኝ እግዚአብሔር ይባረክ። አሜን፣ እግዚአብሔር ይባረክ። የሚጠሉ እያሉ፣ ወደረኞች እያሉ፣ ብዙ ነገር እያለ ከዛ ሁሉ ግን የሚበልጥ እግዚአብሔር ነው። የሚበልጥ እግዚአብሔር ነው። ብንኖር ለእግዚአብሔር፣ ብንሞት ለእግዚአብሔር። ሃሌሉያ። ይቺን ልጅ እግዚአብሔር ስሰጠኝ ነቢዩ ብዙ ይናገር ነበርና የተያዘባችሁ ነገር ይለቀቃል በሚል ቃል ያገለግል ነበር። የእግዚአብሔር ስም የተባረከ ይሁን። እኔ ከማግባቴም በፊት ይሁን ካገባው በኋላ በምድር ላይ የሚመኘው ምንም ነገር የለም። በጣም ልጅ ወዳለሁ። ጌታ ይባረክ። በጣም ነው የሚመኘውና እንዳገባው ልወልድ እፈልጋለሁ። መውለድ አልቻልኩም። ላልዋሽ ሶስት ጊዜ መከላከያ ውጭ ያለውኝ ሁኔታዎችን በማየት፣ ከዛ ጌታ ሆይ ይቅር በለኝ፣ በቃ አንተን የምታሳድገውም በቃ እፈልጋለሁ ልጅ አልኩና ተውኩኝ። አመቱ ከ4 ወር ይበልጣልና ምንም ነገር አልወስድም፣ ግን የለም፣ ልቤ ግን እያዘነ ይሄዳል። ከዛ ይሄን ቃል ነብዩ ካወጣ በኋላ የምትፈልጉትን ነገር በሙሉ ጻፉና እግዚአብሔር ያደርጋል አለ። የእግዚአብሔር ስም የተባረከ ይሁን። ባለቤቴ ስራ የለውም፣ ስራ ጻፍን፣ የትምህርት ነገር ጻፍን፣ ቤት ውስጥ ያለውን ቁሳቁስ ጻፍን። እግዚአብሔር ሁሉንም አደረገ።
ለጌታ እስኪ በደንብ ክብር ስጡ እስኪ።
ነብዩ ይሄን ቃል ሲያወጣ እኛ በጣም በትልቅ ሰልፍ ውስጥ ነበርን። እኔ በጣም ጥቂት ደሞዝ ነው በእጄ የሚገባው። በሱ እግዚአብሔር ግን በታምሩ 2 ወር አኑሮናል። ጌታ እንደተናገረው ማስታወቂያ ወጣ። በዛ ሳምንት ውስጥ በቃ እግዚአብሔር የተናገረው ይሄ ነው ሆኗል አልኩት። አንደኛ ተጠባባቂ አንደኛ ወጣና አንደኛ ነኝ፣ ግን ተጠባባቂዎች ሊያበልጡኝ ይችላሉ አለ። ጌታ ያስበልጥሃል እንጂ አትበለጥም ያለው ጌታ ስለሆነ አልኩኝ። እንዳልኩት ያ ስራ ሆነ። እህቴ እዚህ አለች ማለት የምንፈልገው ነገር ቤት ውስጥ ስንጽፍ ስንጽፍ እኔ ውስጤ በጣም የሚፈልገው ልጅ ነው። ከኑሮ አንጻር ባለቤቴ አይፈልግም ማልደብቀው ነገር፣ እኔ ግን በጣም ፈልጋለሁ። መጨረሻ ላይ የኔ እህት፣ እኔ እግዚአብሔርን ጠየቅኩት። በቃ ጌታ ሆይ ልጅ ስጠኝ አልኩኝ። የኔ እህት ተነሳችና ልጅ ጻፉ አለች። ከተጻፈው ሁሉ ውስጥ መጨረሻ ላይ ልጅ ነበር የተጻፈውና ይሁን ብለሽ ነው እሺ አለና ባለቤቴ መጨረሻ ላይ ጻፈው። ጠበቅኩ ጠበቅኩ፣ የለም። 2010 ሳይገባ በ2009 ላይ ነበር ያለውና በጣም የተማረርኩበትን ቀን አልረሳም። ጳጉሜ 2 ላይ ወር አበባዬ መጣ። ሄድኩና ሽንት ቤት ውስጥ ቁጭ ብዬ አለቀስኩኝ። ጌታ ሆይ ያልከው ነው፣ ሁሉን ነገር አድርገልኛል፣ ለምን አልኩና አልቅሼ መጣ። ና ና ና ሄጄ መከላከያ እወጋለሁ ብዬ ይዤው መንገድ ላይ ወጣሁ። ምን ሆነሻል? በቃ መከላከያ እወጋለሁኝ ምናምን አልኩኝ እና አልመጣም። ለምን እንደሚወጋ ራሱ አልገባኝም። ማለት በጣም የተሰማኝ ነገር ስላልነበረ ነውና እኔ እኮ አይደለሁም ልጅ የሚሰጠው እግዚአብሔር እኮ ነው አለ። እውነትም እግዚአብሔር ነው የሚሰጠው። ከዛ በጣም በቃ ትቼው ልሄድ እላለሁ። አንዳንድ ብዙ ነገር አስባለሁኝ። በቃ እንዴ በኢየሱስ ስም እንዴት አደርጋለሁ እላለሁ እና ከዛ መስከረምን አለፍንና መስከረምም እንደዚሁ ቃል ወጣ። ልክ መስከረም መጨረሻ ላይ ዘይት ይዘው መጨረሻ ጸሎት ሲጸለይ ዘይት እየተቀባን መጸለይ ጀመርኩ። ከዛ የሆነች የምትታሰር ነገር ነበረች ከላይ አስሬ የመጣሁትና በእምነት ዘይት ውስጥ ከተትኳት ጨርቋን። እግዚአብሔር አልኩ፣ በዚህ ስፍራ ያለ አንተ ነህ። በዚህ ዘይት ውስጥ መሃን ይወልዳል ብለሃል። የተቀቡ ልጆች ናቸው የሚወጡት ብለሃል።
ከኔ ማህፀን እንዲወጣ ፈልጋለሁ። ይችን ነገር ወስጄ እንዲና እንዲያደርጋለሁ፣ ግን በእግዚአብሔር ሕዝብ ፊት በትክክል እናገራለሁ አልኩኝ። አሁን እናገራለሁ። ለሁለት ነገር ነው የሚወስደው አልኩኝ። ጓደኛዬ ለብዙ ዓመት እዚህ በቀኝ አይኗ ላይ ሶስት አይነት ሶስት እጢ ነው ያለው፣ መውጣት አይችልም ተብሎ ይጠፋል ይመጣል፣ ይጠፋል ይመጣል። ሶስት ናቸው። ከዛ ለጓደኛዬና ለኔ ብዬ ከትቼ ሄድኩኝ። ማታ እራት በልቼ ተነስቼ ሽንት ቤት ሄድኩና የሐናን ማህፀን በከፈተው በእግዚአብሔር ስም ይሄ ዘይት የእግዚአብሔርን ስም የተጠራበት ነውና አንተ ማህፀን ተከፈት፣ ከዚህ በኋላ በጌታ በኢየሱስ ስም ልጅ ይይዛል አልኩኝ። የእግዚአብሔር ስም የተባረከ ይሁን። ያንኑ ቀን ያንኑ ሌሊት ቀን ደግሞ ሄድኩኝ ጓደኛዬ ጋር። የኔ ጓደኛ አልኩ፣ አቤት አለች። እኔ ከእግዚአብሔር ሰው ቃል ይዤ ነው የመጣሁልሽ፣ አንቺ ግን የለሽም። ይሄንን ዘይት ነክሬ የመጣሁትን የኔን ልብስ ዓይንሽ ላይ አሳርፋለሁ፣ እጸልይልሻለሁ፣ እንደሚጠፋ ታምኛለሽ አልኳት። አዎ አምናለሁ አለች። ወዲያው በኢየሱስ ስም በኢየሱስ ስም ምናምን ብዬ ያንን ዘይት አይኗ ላይ ነካ ነካ አድርጌ ጸለይኩኝ። በማግስቱ ሲታይ የለም። እኔም ስጠብቅ ጌታ ይባረክ። መስከረምን ነበር፣ መስከረም መጨረሻ ነበር የጸለይኩት። የለም በቃ ቆመ። የእግዚአብሔር ስም የተባረከ ይሁን። ያ አንቺ የጸለይሽው ጸሎት ሆኖልሻል እንዴ? እንዴት ነው አለችኝ። ሆኖልኛል ግን ቀስ ብዬ ነው አልኳት። ምንድን ነው አለች። አንቺ በእግዚአብሔር ሕዝብ ጉባኤ መካከል ነው የምትሰሚው እንጂ እንዲሁ አልናገርም አልኳት። ለማንም አልተናገርኩም። ዛሬ ግን በእናንተ ፊት እናገራለሁ። የኔ ባለቤት ይሰማል፣ ቤተሰቦቼ ይሰማሉ፣ የሚያውቁኝና የማያውቁኝ ይሰማሉ። እግዚአብሔር ድንቅ አድርጎልኛል።
ለጌታ እስኪ በደንብ ክብር አለ።
ነብዩ በተናገረው እውነት ነው። የእግዚአብሔርን ምስጋና ይዞ መቀመጥ በጣም አደጋ አለው። ልክ እንዳረገዝኩኝ ተነስቼ ቢመሰክር ጥሩ ነበርና በእርግዝና ብዙ ፈተናዎችን አለፍኩኝ። ጤንነት የለም፣ ጥሩ ወሬም አልነበረም። ማለት ደም ከልጄ ጋር ደምሽ አይመሳሰልም እና የሆነ ክትባት መውሰድ አለብሽ አሉ። ያ ክትባት 5,000 ነው ምናምን ተባለ። ሲፈለግ የለም። እኔ ግን በኢየሱስ ስም እኔ በቃል ነው እና በደሜና በልጄ ደም ላይ የኢየሱስ ደም ነው ያለው ምናምን እያልኩኝ ያን 7 ወር አለፈ። 7 ወር አልፎ ጊዜው ደርሶ ወለድኩኝ። በጣም በከባድ ሁኔታ ውስጥ ነበር ያለፍኩትና ሴጣንም እኔንና ልጄን ልገል ፈልጎ ነበር፣ ግን አይችልም። ይቃጣል እንጂ ሴጣን አይችልም። አሜን። የሚገርመው ነገር 2 ቀን ነው ያማጥኩት። ከዛ በኦፕራሲዮን ነው የወለድኩት። ሴጣን ሊገለኝ ተማምሎ ስለወጣ ብቻ ኦፕራሲዮን እያረጉኝ ከቀደዱኝ በኋላ መብራት ጠፋ። ከአንዴም ሁለቴ ነው የጠፋ። ቤተሰቦቼ ውጭ ይጨነቃሉ። ማለት ከአንገቴ በላይ ሰማይ ስለነበረ በጌታ በኢየሱስ ስም በጌታ በኢየሱስ ስም እል ነበረና እግዚአብሔር ከዛም አውጥቶኛል። በሚጥ መካከል እያለው ግን ወደ 10 ሰዓት በሁለተኛው ቀን የኔ ልጅ ሆዴ ውስጥ ጸጥ አለች። በቃ ሙሉ በሙሉ የለችም። ከዛ ሳያት አትንቀሳቀስም። ከዛ ዶክተሩን ጠራውና ያው ማዳመጫ ሁሉም ይሰማል። የአሁኑ ትርታ የልጅ ትርታ ሁሉም እየሰማ ነውና የልጅ ትርታ ሚያውት ጠራውትና አይልኝ ካልኩ በኋላ ከአንድ ከ15 ደቂቃ በኋላ መጣ። ቢፈልግ የለም። በእንግሊዘኛ ማውራት ጀመሩ። ሁሉም ተረባረቡና መጡ። ልጄ ምንም ነገር በቃ የለችም። ከዛ የልጄ ትርታ የለም አይደል አልኩኝ። ከዛ ዝም ዝም አሉ። ኤርሚያስን ከሞት ያስነሳ የኔ ኢየሱስ የኔ ልጅ ያነሳል። ሁሉም እየሰማ ነርሶቹ ተረባርበዋል። አራት ናቸው እየፈለጉ ያሉት። በጣም በቃ በጣም ተጨናንቋል። ሁለተኛ ቀን ላይ 10 ሰዓት አካባቢ ይሆናል። በቃ የልጄ ሙሉ በሙሉ የለም፣ በቃ እንቅስቃሴ አቁሟል። ከዛ እነሱም ያወራሉ፣ ይጨነቃሉ። ከዛ በጌታ በኢየሱስ ስም ጭንገፋ አይሆንም። ሁሉም እየሰማ የናዝሬቱ ኢየሱስ እንኳን ከሆደ ውስጥ አይደለም ሬሳውን ስም ጠርቶ ያወጣ የአልዓዛር አምላክ ኢየሱስ የኔ ልጅ ያስነሳል። የኔ ልጅ በጌታ በኢየሱስ ስም ተነሺ፣ እጄን እየጫንኩኝ ተነሺ ይላለሁ። ከዛ እነሱ ዝም ብሎ በቃ ወዲና ወዲህ እየዞሩ ጀርባቸውን እንደዚህ ሰጡኝና ማውራት ጀመሩ። ጀርባ ሰጥቶ ፊት ወደ እኔ አዞሩምና አንዷ ነርስ ከሩቅ መጣችና ማን አለሽ ማን አለሽ አለችኝ። ምን ይሰማ የለ እንደ ትርታው እኮ ይሰማል። ምንም ነገር የለም፣ የምታወሩትንም እየሰማው ነው። ግን ኢየሱስ የኔ ልጅ ያስነሳል፣ አይሞትም፣ አትሞትም። የኔ ልጅ ሴት መሆኗን እንኳን አላውቅም። የኔ ልጅ አትሞትም በኢየሱስ ምናምን እያልኩኝ እጮሃለሁኝ።
ከዛ ከአንድ ከ20 ደቂቃ በኋላ እስቲ አለችና ያቺ ነርስ ራሷ መፈለግ ስትጀምር አንድ ጊዜ ድው ስትል ሁለተኛ ጨመረች። ዞር በሉ አልኩና በጌታ በኢየሱስ ስም መንቀሳቀስ ጀምር ያልኩና በግራ ተኛሁኝ። ዞር በሉ አልኩና ከዛ ተኛሁኝ። ከዛ በኋላ ምጥ አጣደፈኝ። ወደ ኦፕራሲዮን ወሰዱኝ። በሰላም ልጄን ተገላገልኩኝ። እግዚአብሔር ይባረክ።
ወንድ ነው ሴት?
ሴት ናት። እና ምስጋናን አታቁሙ በሚለው ልክ በ23 ቀኗ ነው በ24 ቀኗ እዛ ዳር ላይ ቁጭ ብዬ ነበር እና ውስጤ ይፈራ ነበር ያን ክትባት ባለመውሰዴ እና በጣም ውስጤ ይሰጋል፣ ውስጤ ይፈራል። መጣሁኝ ማለት መጫት እስከ 3 ወር ምናምን አትነሳም። እኔ ግን እሱን እንትን አላልኩም። ሳምንት ራሱ መተኛቴን አላውቅም እና በጣም ሰልፍ ብዙ ነው። በኦፕራሲዮን የወለድኩት ወዲና ወዲህ ነው የሚሄደውና ልጄ ትንሽ እንደ ትኩሳት ነገር እያደረጋት እያለቀሰች ስታስቸግር ይዣት መጣሁ። የኔን እህት ልመስክር አልኳት። ልመስክር ስላት ሳምንት መስክሪ በቃ ተይና አሁን አትሄጂ ተይ አለች። ለካ እሷ መድረክ ላይ ይዞ መውጣት ፈርታ ነው እንደዛ የምትለኝ። ደግሞስ ብትሞትብኝሳ ከመሰከርኩ በኋላ የሚባለውን ክትባት አልወሰድኩ፣ አሁን ብትሞትብኝስ ደግሞ 45 ቀን አልሆናትም። እስከዛ ድረስ ውስጤ ሰጋና አይ አልመሰክርም፣ ተው የእግዚአብሔርን ምስጋና ይዛችሁ አትሂዱ፣ ምስጋና ያላችሁ አላችሁ እያለ ይዤ ሄድኩኝ። ትልቅ ፈተና ነው የደረሰብኝና ከዛ ልጄ ሰላም እየጠባች እያለች ልክ በ48ኛ ቀኗ ጠዋት ላይ ተነሳችና ጡት አልጠባም አለች። ወደዚህ ቢያደርግ ወደዚህ ቢያደርግ አትጠባም። ልክ 9 ሰዓት ሲሆን ግል ክሊኒክ ዝም ብዬ ይዤ ሲሄድ አዳሪ ይዤ ሲሄድ አሉ። አዳሪ ይዤ ሲሄድ መተኛት አለባት፣ ደሟ ዜሮ ነው አሉኝ። በቃ በቂጤ ቁጭ አልኩኝ። በቃ የደም ችግር ነው ብዬ ለካ ልጄ ውስጥ ወባ ተደብቆ ወባ አሟት ነበር። ለካ እኔ አላቅም። በወባ ምክንያት ደሟ ወርዶ 0.3 ሆኗል። ገባች፣ ተኛች፣ የሰውን ደም ወሰደች፣ አንደኛውን ጨረሰች። አሁንም አልተሻላትም፣ ምንም ለውጥ የለውም። ከዛ ድጋሚውን ደም ለመስጠት እስከዚህ ሁሉ መጥተው ደም ውጪ አሰራን ምን ተባለ። ዞሮ ዞሮ የደም ማነስ ነው ነው የሚሉት። ከዛ በስልክ ማጸለይ ጀመርኩኝ። ወገኖች ጋር እንዲህ እንዲህ ነው እያልኩኝ ልጅሽ ምንም አትሆንም፣ የጠላት ተጽዕኖ ነው፣ እግዚአብሔር ይሰብረዋል፣ ምንም አትሆንም፣ አትፍሪ ምናምን አሉኝ። በኋላ ላይ ስጋት ገባብኝ። በጣም የፈራሁበት ቀን ነበርና ቀኑን በሙሉ እያለቀስኩኝ ጌታ ሆይ ካንተ ለምኜ ወስጄ እኔ እኮ ደሜን አልሰራሁትም፣ ደሜን አልሰራሁትም፣ ደሜን የሰራ አንተ ነህ። የልጄና የኔ ደም ባይገናኝ እንኳን ኢየሱስ አንተ እኮ በሰው ውስጥ ስትሆን ሰው ሆነ ስትፈጠር በሰው በሰው አይደለም። የኔንም ልጅ ደም በራሷ ደም ነው መሆን ያለበት። እግዚአብሔር አምላክ በቂ ደም ስጣት እባክህን። ያንን አቅም እንኳን አጥቼ በቃ ተስፋ ቆረጥኩኝ። በጣም አለቀስኩኝ። ከዛ ልጄ ጡት አጠባም፣ የኔ ጡት ደረቀ። ቀኑን ሙሉ ምንም ነገር ሳትወስድ ዋለች። በቃ ደረቀ፣ ጡቴም የለም። እያለብኩ ነበር በአፍንጫዋ የሚሰጣት። ከዛ እግዚአብሔር ወይ አልኩኝ፣ አንድ ቃል ብቻ እግዚአብሔር አንተ ሰተኝ ከሆነ እባክህን የሚያጽናና ቃል አምጣልኝ አልኩት። እዛ እሷ የተኛችበት አልጋ ላይ እንዲገደም ስል ደህንነት ያስተማረኝ ፓስተር ከሩቅ ይመጣ ይጨብጥና ሰላም ላንቺ ይሁን፣ ሰላም ላንቺ ይሁን ይለኛል። አሜን አሜን ሰላም ይሁንልኝ፣ አሜን ሰላም ይሁንልኝ ብዬ አልተኛውም። ብንን ብዬ ስነሳ ለካ ህልም ነው፣ ልጄ አጠገብ ተኝቻለሁ። ወይኔ አምላኬ እግዚአብሔር በሰላም ስለመጣ አመሰግንሃለሁ፣ አንተ የሰላም አለቃ ነህ፣ ተባረክ ብዬ አሁንም እግዚአብሔር ለካ አንተ ከኔ ጋር ነህ፣ በዚህም በኩል ቢያልፍ አንተ ከኔ ጋር ነህ፣ ተመስገን ጌታ። ደግሞ ልጄን ምን አጠባታለሁ ጌታ ሆይ እንግዲህ አንተ በኃይል አለ፣ አንተ ታኖራለህ፣ በምግብ ብቻ አትኖርም ብዬ አሁንም ደግሞ ዝም ብዬ እንዲህ ሸለብ አድርጎኝ እዛው በተኛሁበት አልጋ ላይ እንዲህ ስተኛ አንድ ረጅም ሰው ይመጣና የራሱን ጡት ስረጭ ቤቱን ሁሉ ይሞላል። በእግዚአብሔር ፊት ምላችሁ ምንም አይነት እንኳን የወለደች አይደለም ምንም በቃ ጡት የሚባል ምንም ጠብ የሚል የለም። በእግዚአብሔር ፊት ነው የሚላችሁ። ከዛ ቤቱን ይሞላል። ብንን ብዬ እንዲህ በበሩ በኩል ሳይ ማንም ሰው የለም። ሁሉም ታማሚውም የሚያስታምሙም ተኝቷል። ከዛ ጡቴን ሳይ ጡቴ ሁለቱም ሞልቷል። ሁለቱም ሞላ አለብኩኝ። የሚሉትን ያክል ሰጠው። ከዛ ልጄም ወዳው ተነሳች ጠባች፣ ራሷም ጠባች። ያን ቀን በማግስቱ የኔ ጓደኛ መጣችና በሆነ አገልጋይ አጸለይች።
ስታጸልይ ይዛ ትውጣ፣ ልጇን ይዛ ትውጣ። የቃል ኪዳን ልጅ ናት፣ ምንም አትሆንም። ደሟን ኢየሱስ በደሙ ቀይሯል። ደሟን ኢየሱስ በደሙ ቀይሯል። ይዛ ትውጣ ዝም ብላ አሉ። እንዴ ይዤ ዝም ብዬ እወጣለሁ እንግዲህ ብዬ እግዚአብሔር አንተ የሚወጣበትን መንገድ አንተ ክፈትልኝ አሁን ስል ልክ ደም ምርመራ ሲደረግ 0.6 የነበረው 0.13 ሆነ። የሚፈለገው 11 ነበር። የእግዚአብሔር ስም የተባረከ ይሁን። ልጄን ይዤ ወጣሁ። ይኸው ጌታ ይባረክ። አሁን ወር ከ20 ስንት ቀኗ ነው ይዣታለሁ። ጌታ ይባረክ።
እጃችሁን ዘርጉ እስኪ ባርካት። እግዚአብሔር እዚህ ቤት መጥተሽ ሴት ልጅ ሰጠሽ እና የተሰጠሽ ልጅ ደግሞ ሰይጣን ሊበላ ብዙ ታገለሽ።
እውነት ነው። አዎ።
አሁን ደግሞ ጤነኛ ልጅ ይዘሻል።
አዎ።
እጃችሁ ዘርጉና ቃል አውጡ። ከዚህ በኋላ በሏት፣ የሞት መልአክ ወደ አንቺ ልጅ አይመጣም። ጮክ በሉና አይመጣም፣ አይመጣም በሉስ። ቀኝ እጅህን ጭኜ ጸልይ። ቅዱስ እግዚአብሔር ሆይ ይህች ብላቴና የሚፈልግ አውሬ በኢየሱስ ስም ይገደል። ለአንተ እጆች አሳልፌ ሰጠዋል። በጌታ ኢየሱስ ስም አሜን። እስኪ ለጌታ ለኢየሱስ ክብር አምጡ።